እንኳን ለዚህ ታላቅ በዓል ለዕርገቱ እንዲሁም ለእመቤታችን በዓል በሰላም በጤና አደረሳችሁ። ዛሬ የተደራረበ በዓል ነው። ያው ሁሉም በዓል ቢሆንም እንዲያው መታሰቢያውን ለማወቅ ያህል እንዲረዳችሁ ዛሬ በ24 ግንቦት 24 ወደ ግብፅ ሀገር በዚች ዕለት እመቤታችን ወደ ስደት የወረደችበት ነው። ይህ አንደኛ መታሰቢያ ቀን ነው። ግንቦት 24 ቀን ወደ ግብፅ ሀገር ልጇን ይዛ በሌሊት ወጥታ የተሰደደችበት ነው። አጋጣሚ ደግሞ ደብረ ምጥማቅ በምትባለው ገዳም በጉልላቱ ላይ በብርሃን መርከብ እየወረደች ቅዱሳን መላእክት ወርደው ሲሰግዱላት ሲያከብሯት፣ እንዲሁም ነቢያት ሐዋርያት ሲያመሰግኗት ሲሰግዱላት፣ ሰማዕታት ከመንፈሳዊ ፈረሶቻቸው ላይ እየወረዱ እጅ ሲነሷት ሲሰግዱላት፣ ጻድቃንም የክብር ልብሳቸውን ለብሰው ሲያመሰግኗት የታየችበት ከግንቦት 21 ቀን ጀምሮ እስከ 25 ድረስ በዚህ ወር ተገልጻ የምትታይበት ወቅት ነው። ያ መታሰቢያ ነው ደብረ ምጥማቅ ተብሎ በግንቦት 21 ጀምሮ እስከ 25 እመቤታችን ትታሰባለች ማለት ነው። በዕለቱም ዛሬ ጻድቁ አቡነ ተክለ ሃይማኖት ናቸው ማለት ነው። ወደ ማጠቃለያው ስንሄድ ግን ጌታችን ኢየሱስ ክርስቶስን ነው የምናስበው። ይኸውም ዕርገቱን ማለቴ ነው። ይህን ዕርገት ለማሰብ፣ ይህን ዕርገት ለማወቅ ይህን አርዕስት እንከተላለን። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ሲል ቅዱስ ዮሐንስ በወንጌሉ የጻፈውን ነው። ዮሐንስ 3 ቁጥር 13 እስከ 14 ላይ በግሩም ሁኔታ ነው የገለጸው። እንግዲህ አረገ ስንል ያረገው ማን ነው የሚለውን ጥያቄ ስለሚያስከትል ካረገ ወረደን ያስከትላል፣ ከወረደ ወደ ላይ ወጣ የሚለውን ይሄን እንግዲህ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ሁለቱንም ክፍል ቅዱስ ዮሐንስ ወንጌላዊ ያሳየናል፣ ይገልጽልናል። ይህ ከሰማይ የወረደው እንዴት ነው? ሰማይ ወደ ላይ ነው፣ ከፍተኛ ቦታ ነው። የሰው አእምሮ የማይደርስበት ምጡቅ ነው። ከዚያ ከሰማይ ወደዚህ መውረድ እንዴት ያለ ድንቅ የሆነ ነገር ነው። ወደ ታች መውረድ፣ ቁልቁል መውረድ አደጋ ነው። ተመልሶ ለመውጣት የሚያስቸግር ነው። ቁልቁል ቢሄዱት ቢሄዱት መውረድ ነው ዝም ብሎ። ቁልቁል የወረደ ሰው አይመለስም። ጌታችን ታዲያ ከላይ የነበረው ከሰማየ ሰማያት የነበረው ቁልቁል እንዴት ወረደ? ይህን ስንመለከት አንድ ነገር እናያለን። ለክብር የተፈጠረ 99ኙ ነገደ መላእክት ጎድለውበት መቶኛ ነገድ አድርጎ የፈጠረው የሰው ልጅ ዘንዶ በመጀመሪያ ከሚካኤልና ከሰራዊቱ ጋር ተዋጋ ይላል። በራእየ ዮሐንስ 12 እንደተገለጸው ዘንዶው ተቸነፈ። የት ወረደ? ቁልቁል ወረደ። ቁልቁል ነው የወረደ ወደ ታች። ከዚህም አልፎ ወደ ጥልቁ ወደ ላይ ጥልቅ ወረደ። እንዲህ ብሎ ተክብሩ በተዋረደ ጊዜ በሱ ፈንታ የተፈጠረው አዳም የእሱን ቦታ ሸፈነ፣ መቶኛ ነገድ ሆነ። እንደ መላእክት ለቅዳሴ፣ ለውዳሴ፣ ለዝማሬ የተዘጋጀ ሆኖ እግዚአብሔርን ከመላእክት ጋር ሲያመሰግን ነበረ። አፈጣጠሩም እንበለ ሞት፣ ሞት የማይገዛው፣ ኃጢአት የማይገዛው፣ በጽድቅ ተከናውኖ የተፈጠረ፣ መልኩ ደም ግባቱም ልዩ የሆነ፣ በብርሃን የተጌጠ፣ በብርሃን የተሸፈነ ሰው ነበረ። ያን ክብሩን ያን ጸጋውን የተመለከተ ሰይጣን አምላክ ትሆናላችሁ ብሎ አታለላቸው። ተሳሳቱ። አምላክ እንሆናለን ብለው፣ ክፉውንና ደጉን እናውቃለን ብለው ያልታሰበላቸውን ያልታዘዙትን በመብላት የሰው ልጅ ተክብሩ ተዋረደ፣ የብርሃን ልብሱን ተገፈፈ፣ ጸጋውን አጣ፣ ከእግዚአብሔር ተለየ። የት ወረደ? ቁልቁል። ቁልቁል መውረድ አደጋ ነው ወገኖቼ። ቁልቁል ከመውረዱም በላይ ሞት ተፈረደበት። በሞት ላይ እንደገና፣ አዎ፣ እንደገና ወደ መቃብር መውረድን፣ ወደ መቃብር ቁልቁል መውረድን፣ አሁን ከመቃብር ቀጥሎ በነፍስ ደግሞ ከመቃብር በታች ወደ ሲኦል ደግሞ ወደ ታች ወደ በርባሮስ ወደ አንጦርጦስ መውረድን። ቁልቁል ከወረዱ መውጣት ይከብዳል። በድሎ ንስሐ ገብቼ ድናለሁ ከማለት አለመበደል ይሻላል። ቁልቁል መውረድ በጣም ከባድ ነው። ያን ቁልቁለት ያን ዳገት ወርዶ ያን የሰው ልጅ ማን ያንሳው? ተወደቀበት፣ ማን ያውጣው? መላእክትም አልቻሉም። ኃይል ያላቸው ማንም እንዳልረዳው ባወቀ ጊዜ እግዚአብሔር የፈጠረው ራሱ የማይታየው የማይዳሰሰው ፍጥረቱን ሁሉ የፈጠረ ጌታ ለዚያ ቁልቁል ለወረደው ፍጥረት አዘነለት፣ ራራለት። ስለዚህ አምላክ ከዙፋኑ ቁልቁል ወረደ። የሚገርም ነገር ነው። ለዚህ ደካማ ፍጥረት፣ ለሰው ልጅ፣ ለዚህ ለተንኮለኛው ዓለም አምላክ ራሱን ዝቅ አድርጎ ቁልቁል መጣ፣ ቁልቁል ወረደ። ቁልቁል መውረድ ክብር የለውም። ክብር ስለሌለው የሚያከብረውም ስለሌለ አምላክ ቁልቁል ወርዶ ያን ሞት የተገባውን ሞት የተፈረደበትን ስጋ ለበሰው፣ ባህሪው አደረገው፣ እሱን መሰለው። እሱን መስሎም ከሱ ዘንድ ሲወለድ በድሆች ማደሪያ በበረት ተወለደ። ፍግ በሚሸትበት አቧራ በበዛበት ቦታ ላይ፣ አዎ፣ በዚያ ላይ ጌታችን ዝቅ ብሎ በውርደት በበረት ላይ ተኛ። ሲወለድም የማዕረግ ልብስም አልነበረው። ጨርቅ አለበሰችው፣ ጨርቅ ጠቀለለችው ነው የሚለው። በእንዲህ ያለ ውርደት ዝቅ ብሎ መጣ።
አሁን ወደዚህ ዓለም ጌታ ሲወለድለት ወደዚህ ሲመጣ አዳም አሁንም ወደ ጥልቁ ቁልቁለት ውስጥ ነው ያለ። አዳም አሁንም በስጋው በመቃብር ውስጥ ነው ያለ። ስጋው ፈርሷል፣ በስብሷል፣ አጥንቶቹ ደቃቀዋል። በዚያውም ላይ አጋንንት በስጋውም ተቆራኝተውታል። በነፍሱም በሲኦል አስገብተው የሲኦል በር ተዘግቶበታል፣ በሰንሰለትም ታስሯል። ከሰማይ የወረደው ቁልቁል የወረደውን የጠለቀውን የሰው ልጅ ፍለጋ ነው። ተመልከቱ ወገኖቼ፣ አስቡት ዘመዶቼ፣ እንዲህ ያለውን የአምላክን ስራ የአምላክን ጥበብ። ከዚያ በኋላ እንደ ሕፃናት አበ እመ እያለ የእናቱን ጡት እየጠባ በስርዓት ካደገ በኋላ በ30 ዘመኑ ትምህርት ሲጀምር የሞትን ሰራዊት መዋጋት ጀመረ። የዲያብሎስን ሰራዊት መዋጋት ጀመረ። የዲያብሎስ ሰራዊቶችም እነማን ናቸው ብትሉኝ በዚህ ዓለም ያለ በሽታ በሙሉ። ስለ በሽታ ዝርዝር አሁን እኔ ስንቱን እነግራችኋለሁ። በዚህ ዓለም ከአጋንንት በቀር ሌላ በሽታ የለም። ጉንፋንም በሉት፣ ወረርሽኝም በሉት፣ ካንሰርም በሉት፣ ጉበትም ምንም በሉት፣ ይሄ ሁሉ በእነሱ ጠንቅ የሚመጣ የእነሱ ጦርነት ለሰው ልጅ የታዘዘ መቅሰፍት ነው። ይሄ ሁሉ የሞት ሰራዊት የሞት ባልደረባ ናቸው ደውያት። መጀመሪያ ከንጉሱ በፊት ሰራዊቱን ነው እየጨፈጨፈ እየጠረገ ያጸዳ ጌታችን። አዎ፣ ብራንቹን ነው የጨፈጨፈ፣ ሰራዊቱን ነው ያጠፋ። አጋንንትን በቃሉ ውጡ አለ። በልዩ ልዩ ደዌ የተያዙትን የደቀቁትን ሁሉ ጎባጦቹን አረታ፣ አንካሶቹን እንዲሄዱ አደረገ፣ ጎባጦቹን አቀና፣ እውሮቹንም አበራ። የሰውን ችግር ሁሉ እንዲህ አድርጎ አቃለለ አቃለለ። ከዚያ ቀጥሎ ይህን አድርጎ ምን አደረገ? ያጣነውን ልጅነት ያጣነውን ክብር በዮርዳኖስ ወንዝ ወርዶ በጥምቀቱ እኛን መልሶ ወለደን። መልሶ በሐዲስ ልደት ፈጠረን። መልሶ ሰው አደረገን። በስጋ ብቻ ተወልደን የነበርነውን አሁን የመንፈስ ልደትን አመጣልን፣ አራያ ሆነን። ከዚያ ቀጥሎ እንዲህ እያለ ወንጌላዊ እንደገለጸልን ቃል ስጋ ኮነ ወኀደረ ላዕሌነ፣ በእኛ ላይ ሆኖ በእኛ ላይ አድሮ ያ ረቂቁ ቃል የማይታየው የማይዳሰሰው እሳተ መለኮት ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነስቶ ሰው በሆነ ጊዜ ሁሉ ነገር ደካማ ስጋ የነበረው ደካማ ስጋ ኃይል እያገኘ መጣ ማለት ነው። ኃይልን አገኘ። ያ ደካማ ስጋ፣ አዎ፣ ቅዱስ ዮሐንስ እንደገለጸው ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ያ በሰማይ የነበረው አሁን ወደዚህ ሲመጣ የሰው ልጅ ተባለ። ምክንያቱም ቃል ስጋ ኮነ። ረቂቁ ቃል ስጋ ስለለበሰ በሰማይ በአባቱ የእግዚአብሔር ልጅ ተባለ። በዚህ ዓለም ደግሞ የማርያም ልጅ ተብሎ የሰው ልጅ ተባለ። አዎ፣ የሰው ልጅ ተባለ። የሰው ልጅ ስለሆነ በስጋ ተዘመደን፣ በስጋ ወዳጅ ሆነን፣ በለበሰው ስጋ አርአያ ሆነን፣ በመንፈስ ቅዱስ ተጠምቀን የእግዚአብሔር ልጆች እንድንሆን በጥምቀት አደሰን፣ ሰው አደረገን። ከዚያ ቀጥሎ እንግዲህ የመጨረሻውን ቤዛ ሊሆን የቤዛነቱን ስራ እንደገና ይቀጥላል። የቤዛነቱን ስራ ይቀጥላል። የሰውነቱን ስራ በውርደት በሐሳር ይቀጥላል። ነቢያት በትንቢታቸው እንደገለጹለት ደም ግባቱ እስኪጠፋ ድረስ በጅራፍ ተገርፏል። አጥንቶቹ ተቆጥረዋል። ንጹሕ ደሙ ፈሷል። ስጋው ተተልትሎ ተበታትኖ አልቋል። የእሾህ ዘውድ ተቀዳጅቷል። በብትር ራስ ራሱን ተቀጥቅጧል እንደ እባብ። ይህ ሁሉ በሰው ልጅ አጋንንት ሲጫወቱበት የነበረ ፍርድ ነው። ያን ሁሉ ለመካስ እሱ ፈጣሪያችን ይህን ሁሉ ተቀብሎ በመጨረሻ ሞተ፣ ተቀበረ። አሁን የመከራው ጊዜ እየተካተተ እያለቀ ነው። ስጋ በመልበሱ ይህን ሁሉ ካደረገ በኋላ የጌትነቱን የአምላክነቱን ስራ ሊያሳየን ነው። እንደተቀበረ ሙስና መቃብርን አጠፋልን። ክብር ምስጋና ለሱ ይሁን። አዎ፣ ነፃነት አገኘ። አሁን በመቃብር ምንም ነገር የለም። አጋንንት አይቀርቡንም። ስጋችንም ከክርስቶስ ጋር ተዋህዷል። በዚያች አካባቢ አጋንንት ዘር አይሉም። ስጋችን አሁን በሰላም ያርፋል። እረፍት አግኝቷል። ሰላም አግኝቷል። ነፍሱን ከስጋው በለየ ሰዓት ወደ ቁልቁል ወደ ወረደው በአካለ ነፍስ በግርማ መለኮት ወረደ ወደ አዳም። ከጥልቁ ፈልጎ አገኘው። የሲኦልን በር ሰበረ። የሰውን ልጅ የታሰረበትን ሰንሰለት በጣጠሰ። እግር ብረቱን ፈታ። ለጸሎት ተነሱ አለ። አዳምም ጌታዬ መጥቷል ተነሱ አለ። ልጆቹን ቀሰቀሰ። ጌታም ሰላም ለኩልክሙ አለ። ንጹሐን እጆቹን ዘረጋላቸው። አዳም ከነ ልጆቹ ከወደቀበት ወጣ ወደ ላይ። አሁን መውጣት በአዳም ጀመረ። የሚገርም ነው። አስቀድሞ አዳምና ልጆቹ ናቸው የወጡ ወደ ላይ፣ ያረጉ ወደ ላይ። እርገት ማለት ይሄ ነው። ከቁልቁለት ከሲኦል ወደ ላይ ወጥቶ ወደ ሰማይ ወደ ቀደመ ክብሩ ማረግ ነው። የት ነበር የወረደበት? ከኤደን ገነት። ከዛ ነበር ወጥቶ ወደዚህ የተጣለው። አሁን ከዚህ ሲኦል አውጥቶ በዕለተ ዓርብ ከሰዓት በኋላ በወረደባት ዕለት መልሶ በዚያችው ዕለት መልሶ ወደ ገነት አስገባው። በክብር በመላእክት ዝማሬ አስገባው። ከዚያ በኋላ ለዚህ ዓለም ስርዓት መስራት ማዘጋጀት እንዲሁ ጥሎን ስላልማይሄድ 40 ቀን ሙሉ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ብቻ እየተገለጸ የሕይወት ቃልን እያስተማራቸው ቆየ። እያስተማረ ቆይቶ በዚህች ዕለት ዳዊት በትንቢት አስቀድሞ ምን ብሎ ተናግሮለት ነበር? ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ ዘምሩ ለአምላክነ ዘምሩ ብሎ አሰምቶ ጮኾ ዘምሮ ትንቢት ተናግሮ ነበረ። ዐርገ እግዚአብሔር በይባቤ፣ በይባቤ መላእክት፣ በቅዱሳን መላእክት፣ በሱራፌል፣ በኪሩቤል ቅዳሴ፣ በሊቃነ መላእክት፣ በመኳንንት፣ በአርባብ፣ በእነዚህ ሁሉ ምስጋናቸውንም በቃለ ቀርን ይላል። በቃለ ቀርን በልዩ ልዩ ድምፅ ባላቸው። አዎ፣ ባንድ ነው የምንለው አይደለም። በዚህ ሀገር አሁን አንድ ላይ የተስተካከለ ሙሉ ሙዚቃ በሚሆን ጊዜ ባንድ ይባላል። መላእክት እንደዚህ አይነት በሰማይ ሰራዊት እንዲህ ያለ የሚያመሰግኑበት ልዩ ልዩ መሳሪያ አላቸው። በዚያ መልካም ድምፅ ሁሉም በአማረ ዜማና በዚያ ምስጋና ጌታችን ተቀበሉት። ወደ ላይ ሲወጣ አረጉ ብሎ አስቀድሞ ትንቢት ተናገረ። ያን ትንቢት መፈጸም ስላለበት፣ ትንቢቱ የተነገረው እውነት ስለሆነ እውነቱ መፈጸም ስላለበት ያን ለማድረግ በዚችው በዕርገቱ ዕለት ጌታችን ምንድን ነው ያደረገው? ወንጌላውያኑን እንዲህ አላቸው። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁና እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ መመሪያ ሰጠ ማለት ነው። ኃይል እስክትለብሱ፣ ኃይል እስክታገኙ ከኢየሩሳሌም ከተማ ፈቀቅ አትበሉ፣ ከዚያ ሁናችሁ ጠብቁ፣ የሚመጣላችሁ ተስፋ አለ፣ እሱን እልክላችኋለሁ በማለት ይህን ሙሉ ተስፋ ሰጥቷቸው እስከ ቢታንያ ይዟቸው ወጣ ይላል። ቢታንያ በደብረ ዘይት ላይ የሚገኝ ቦታ ነው። ጌታችን ያረገበት ቦታ ነው። እስከዚያ ድረስ ይዟቸው ወጣ ይልና በዚህን ጊዜ እዚያ እጆቹንም አንስቶ ባረካቸው። ይህ እንግዲህ የበረከት ቀን ነው። የቡራኬም ቀን ነበረ። ያ ቡራኬ ለሁላችንም የቤተ ክርስቲያን ቡራኬ ነው የተላለፈልን። በአባቶቻችን በሐዋርያት ቡራኬ ሁላችን ተባርከናል። ሁላችን ካወቅንበት የቡራኬ ልጆች ነን። ቡሩኩን ቅዱሱን ተባረክ ተብሎ መመረቅ፣ ጠላትህን ድል ንሳ፣ ጠላትህን ድል አድርግ፣ ኃይል ይሁንልህ፣ እምነትህ ይጽናልህ፣ ዘርህ ቡሩክ ይሁን፣ ሕይወትህ ይቅናልህ ተብሎ መመረቅ ቀላል ነገር አይደለም። እጆቹንም ዘርግቶ ባረካቸው። ሀብተ ክህነትን መንፈሳዊ ሕይወትን በሙሉ ሰጣቸው። በዚህን ጊዜ ሲባርካቸውም ከእነርሱ ተለየ። ሲለይም እነሱ እያዩት ነው ወደ ላይ፣ እነሱ እያዩት ወደ ላይ ከፍ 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 አለ። እጆቹን መስቀል አደረገ፣ ልክ እንደ ጀት አውሮፕላን ዘርግቶ ምንም ነገር ከታች መንኮራኩር ሳይዘው ምንም ነገር ሳይዘው ዝም ብሎ በራሱ ብቻ ወደ ላይ ወጣ፣ ወደ ላይ ወጣ። ለዓይናቸው ሊርቅ ሲቃረብ ልዩ የሆነ ብሩህ የሆነ ደመና፣ የክብር ደመና መጣ። በዚያ ላይ ጌታችን ተጫነ። አሁን መላእክት መጡ። ድል አድራጊ፣ ድል አድራጊው ጌታችን እያሉ በክብር ይዘምራሉ፣ በክብር ያከብሩታል። ሞትን ድል ያደረግህ፣ ሞትን በሞትህ ያጠፋኸው፣ ለሰው ልጅ ነፃነትን የሰጠኸው፣ ከወደቀበት ከሲኦል አውጥተህ ወደ ገነት ያስገባኸው እያሉ የክብር ዝማሬ ዘመሩለት፣ አመሰገኑት። እንዲህ እያደረጉ ሲያመሰገኑት ሐዋርያት አንገታቸውን ከፍ አድርገው እንዲህ ብለው ወደ ላይ ይመለከታሉ። እሱ እየቀጠለ ነው።
ከዚህ ላይ እዚያ ላይ ተሰብስበው እንዳሉ አባቶቻችን ሁለት ነጫጭ ልብስ የለበሱ መላእክት ወረዱ ይላል። እናንተ የእስራኤል ልጆች ከዚህ ቁማችሁ ምን ትመለከታላችሁ? ይህ ኢየሱስ ክርስቶስ ወደ ሰማይ ሲወጣ ያያችሁት አሁን ተመልሶ ይመጣል። ተስፋ አለን ማለት ነው። እንግዲህ አያችሁ፣ እኛን ደግሞ አንድ ላይ ሰብስቦ ይህን የተተራመሰ ዓለም፣ ይህን ክፉ ዓለም ታሁን ጀምሮ በቃህ፣ ክፋቱ በቃህ፣ መገዳደሉ በቃህ፣ መሰዳደቡ መተማማቱ በቃህ ይልና ሁሉን አሳልፎ ሁሉን እንደገና ሰብስቦ ወደ ላይ ይዞ ሊወጣ ተመልሶ ይመጣል። እንደወረደ ደግሞ ተመልሶ መጥቶ ደግሞ እኛን ሰብስቦ በሙሉ ይዞ ይወጣል። አሁን ወደ ሰማይ ወጣ አለ። ወደ ሰማይ ሲወጣ የት ነው አድራሻው? የት ነው መንበሩ? የትኛው ሰማይ ነው? አዎ፣ ቅዱስ ማርቆስ ምን አለ? ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይለዋል። ማርቆስ 16 ቁጥር 19 እስከ 20 ላይ ወደ ሰማይ ወጥቶ በእግዚአብሔር ቀኝ በዙፋኑ ተቀመጠ። አሁን በእግዚአብሔር ቀኝ ያለው የትኛው ነው? ከዚህ ላይ ስትመለከቱ እናንተ እዚህ ላይ ይታያችኋል። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ከነሱ አንዱ ነውና ስጋ ለብሶ ቃል የነበረው ይህን ዓለም ሁሉ በሱ ቃልነት የፈጠረው በአብ በወልድ በመንፈስ ቅዱስ ቀኝ ያለው ጌታችን ኢየሱስ ክርስቶስ ከዙፋኑ ተቀመጠ፣ በክብሩም እኩል ሆነ። ማን ነው እሱ? የሰው ልጅ። የሰው ልጅ ከብሮ ከሥላሴ እንዳንዱ ሆነ። ምን ተብሎ ተጽፎለት ነበረ? በኦሪቱ አዳም ተሰዶ እዚያ ጫካው ገብቶ በፍርሃት ተውጦ ጌታ ሲያነጋግረው ሲወጣ ሲረገም ዘፍጥረት 3:22 ላይ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከሶስታችን እንዳንዱ ሆነ ብሎ እግዚአብሔር ተናግሮለት ስለነበረ ያ ትንቢት ተፈጽሞለት አዳም ሂዶ ምኞቱን አገኘ። መጀመሪያ ተሳስቶ ምንም ተክብር ቢጥለው ቢወድቀውም አሁን ግን ምኞቱ ተሳክቶለት እግዚአብሔር ሆነ አዳም። የሚገርም ነገር ነው። ሰው እግዚአብሔር ሆነ። አይደንቅም ይሄ ምስጢር? አይገርምም ይሄ ምስጢር? ከሥላሴ በክብር ሄዶ የሰው ልጅ የኛ ባህሪ ነው ሄዶ የተቀመጠው። እንዲህ የሆነ ክርስቲያን እግዚአብሔርን ሊበድል እግዚአብሔርን ሊያስቀይም አይገባም። እንዲህ አድርጎ ከመንግስቱ እኩል አድርጎ በመንበሩ በዙፋኑ ያስቀመጠንን አምላክ ምን ሁነን ነው እኛ ልንገዛለት የሚገባ? እንዴት አድርገን ነው ልናከብረው የሚገባ? ይህን የመሰለ ጌትነት፣ ይህን የመሰለ ክብር ለሰጠን አምላክ ክብር ምስጋና ለሱ ብቻ ይሁን። በምን እንወስነዋለን ፍቅሩን? ተመልከቱ እንግዲህ ከሁሉ በላይ ወጣ የኛ ባህሪ። መላእክትን ሁሉ ጠቅጥቀናቸው ወጣን፣ ከላይ ወጣን። የእግዚአብሔር መንበሩ የት ነው? ደብረ ጽዮን ወይም ጽርሐ አርያም። ከዚያ ላይ ጌታችን ካለበት እኛም አገራችን፣ መኖሪያችን፣ ክብራችን ከፍጥረቱ ሁሉ ወድቀን የነበርነው እንደገና ከፍጥረቱ ሁሉ በላይ ቦታ ተሰጠን፣ ከበርነ። አሁን እሱ ከዚያ ላይ ተቀምጦ የክርስቲያኖች ራስ ሆኖ ልጆቹን ከዚያ ሆኖ ይመራል። በመንፈስ ቅዱስ ቤተ ክርስቲያንን ያስተዳድራል፣ ይጠብቀናል። መሪያችን እሱ ነው። ካወቅነበት የንጉሶች ልጅ ነን፣ የንጉስ ልጅ ነን፣ አገረ ገዢዎች ነን። የሰማዩንም የምድሩንም የምንቆጣጠር። ድሮም አዳም ሲፈጠር ከሰማይ በታች ከምድር በላይ ያለው ሁሉ ፍጥረት ግዛ፣ ንዳ፣ ብላ፣ ጠጣ ተብሎ ተሹሞ ነበር። አሁን ደግሞ ጠቅላላ ሰማያውያን መላእክትን ሳይቀር አሰገደ። አዎ፣ ክርስቶስ የእኛን ሥጋ ሲለብስ መላእክት ሁሉ የሚሰግዱለት ሆነ። የአዳም ባህሪ ከበረ። እመቤታችን ከዚህ ስራ የተነሳ ከበረች። የእኛ እናት ከእኛ ወገን ተነስታ ከሰማየ ሰማያት ከፍ አለች። የስሉስ ቅዱስ ማደሪያ ሆነች። የመንፈስ ቅዱስ ታቦት ሆነች። የአምላካችን የኢየሱስ ክርስቶስ እናት ተብላ ተጠራች። የእግዚአብሔር እናት ሆነች። ይህ የእኛ ክብር ነው። አዎ፣ ይህን የተሰጠነንን ክብር የምናውቅበት የምናስብበት ዕለት ነው ዛሬ። ዕርገት ማለት ይሄ ነው። ከሰማይ የወረደው ተመልሶ የወጣው ቃል እሱም ኢየሱስ ክርስቶስ የእኛን ሥጋ የለበሰ ግዳጁን የፈጸመ ለሁለት ነገር ወርዶ ነበር። ለቤዛነትና ለአርአያነት መጥቶ ነበር። አርአያነቱን በተግባር ስራ እየሰራ ወንጌልን ሲያስተምር በትህትና ዝቅ ብሎ ከመወለዱ ጊዜ ጀምሮ ስደቱንም፣ ረሃቡንም፣ ጥሙንም፣ ስድቡንም፣ ሽሙጡንም፣ ግርፋቱንም፣ ግድያውንም ሁሉንም አርአያ ሆኖ ሁሉንም ነገር በትህትና አጠቃሎ ፈጽሞ አሳይቷል። ቤዛነቱን ደግሞ በሞቱ፣ አዎ፣ ንጹሕ ደሙን አፍሶ ስጋውን ቆርሶ ቤዛነቱንም ደግሞ አሳየን ማለት ነው። ይህ እንግዲህ ወንጌል እንዲሁ ዝም ብላ አይደለችም፣ በተግባር የተሰራች፣ በተግባር ጌታችን በዚህ መልኩ ያከናወናት ስለሆነች ዕርገቱን ስናየው ወደዚህ የመጣው ያን መከራ ያን ሞት ቀምሶ ተመልሶ ያረገው የአምላክ ልጅ ኢየሱስ ክርስቶስ ሁሉን ድል አድርጎ በድል አድራጊነት በአባቱ ቀኝ በእግዚአብሔር ዙፋን የተቀመጠው እሱ ነው ማለታችን ነው። ታዲያ ሰይጣን ክፉ ስለሆነ ይህን ክብር ስለቀና በዚህ ክብር ሰዎች ተጠንቅቀው ይህን ክብር ይዘው እንዳይኖሩ ሰይጣን ምን ፈጠረ? ጥርጥርን፣ መናፍቅነትን ፈጠረ። አዎ፣ ወዲያውኑ ብዙም ሳይቆይ ገና በ318 ዓመተ ምህረት ገደማ ወልድ ፍጡር ብሎ ተነሳ ተጠራጣሪ። ይሄን ጌታ ይሄን ክብር የለም ፍጡር ነው እንጂ ፈጣሪ አይደለም ብሎ ተነሳ። ሰይጣን መቼም አይተኛም። ከዚያ በኋላ አርዮስ ይሄን ይዞ ሲነሳ እንደገና ደግሞ ሰባልዮስ የሚባል ደግሞ ተነሳ። ከዚያ ንስጡር ተነሳ። ከዚያ በየጊዜው ሰይጣን እየቀሰቀሰ ሰዎችን ተንኮለኞችን ሰዎች እየመለመለ በውስጣቸው ያልሆነ ትምህርት እየንትን እያለ የጌታችን የኢየሱስ ክርስቶስን ስጋዌ እያጣመመ በትርጉምም በተግባርም እያጣመመ ሰዎች ብትንትናቸው እንዲወጡ አደረገ። ትክክለኛውን አቅጣጫ ይዘው ሰዎች እንዳይኖሩ ምክንያት እየሰጠ ሰይጣን አሁንም ዓለምን እያበላሸ ነው። ከዚያ ቀጠለ። በ600 ዓመተ ምህረት ገደማ ደግሞ አላህ አይወርድም አይወለድም የሚል ደግሞ ተነሳ። ጭራሹን ደግሞ እሱም ዓለሙን ይዞት ጠፋ። ከዚያ ቀጥሎ አዲስ ፍልስፍና መጣ። ይህን ሕይወት፣ ይህን ቅዱስ ሕይወት፣ ይህን የእግዚአብሔር ወገንነት፣ የእግዚአብሔርን ዜጋነት እነ ሌኒን ተነሱ። ደግሞ በዚህ ዓለም ሰሪ የለም፣ ፈጣሪ የለም፣ እግዚአብሔርም የለም ብለው ተነሱ። ዓለሙም ሰይጣን ገፋው፣ ተከተላቸው፣ አጥለቀለቁት ክህደቱን። ከዚያም ደም ማፋሰስን፣ የሰውን ልጅ ማለያየት ተሁለት ጎራ ከፍሎ ዓለሙን ሁሉ ያበጣብጠው ጀመር። ዓለሙን ሁሉ ያጠፋው ጀመር። አሁን ዓለም እንዲህ ብላ ነው ብትንትናዋ ወጥቶ የምትይዘውን የምትጨብጠውን አጥታ ግራ ተጋብቷት ከየትኛው ልሁን፣ የትኛውን እምነት ልጨብጥ ነው አሁን ዛሬ የተያዘው? የትኛው ይሻል? አዲሱ ኢየሱስ ይሻላል ወይስ አሮጌው ይሻላል? ወይስ አላሁ ይሻላል? ወይንስ የቡዲዝሙ ይሻላል? የሰው ልጅ ዛሬ ከእንዲህ ያለ ምርጫ ላይ ነው ያለው። አዎ፣ እንዲህ ያለ ምርጫ ላይ ደርሰናል ወገኖች። ቀጥ ያለውን መንገድ ኢየሱስ ክርስቶስ አርአያነቱንም ቤዛነቱንም አስተካክሎ የሰራልንን እምነታችንን ተስተካክለን መሄድ አቅቶናል። አንዱ ከዚያ አንዱ ከዚህ መወለጋገድ ሁነናል። የትኛውን እንደሚይዝ የትኛውን እንደሚጨብጥ የሰው ልጅ ግራ ገብቶታል። በዚህ ላይ ነው ማስተዋል የሚያስፈልገው። በዚህ ላይ ጥልቅ ማስተዋል ያስፈልጋል። ብዙ መሮጥ አያስፈልግም። ብዙ ድካም አያስፈልግም። አንድን ነገር መጨበጥና መያዝ ብቻ ነው። ከሰማየ ሰማያት የወረደውን፣ ከቅድስት ድንግል ማርያም የተወለደውን፣ በአካል እኛን መስሎ ስለኛ የተገረፈውን የሞተልንን የእግዚአብሔርን ልጅ የማርያም ልጅ ኢየሱስ ክርስቶስን መቀበል ማመን፣ በዝችም ጸንቶ መኖር ቀጥተኛዋ መንገድ ጠባቧ መንገድ ይህች ናት። በዝች የሚወጡ በዝች የሚወርዱ ወደ ላይ ሰፊ ቦታ ይጠብቃቸዋል። የክብር ቦታ ያገኛቸዋል። ሰፊው መንገድ ተከፍቷል። ዛሬ ሰፊው መንገድ ሃይዌይ ተከፍቷል። ብዙ ሰዎች የሚበሩበት፣ የሚከንፉበት፣ እንደፈለጋቸው የሚሮጡበት ያ መንገድ ወስዶ ወስዶ ወደ ጥልቁ፣ ወደ ጠላቀላዩ፣ ወደ ጨለማው ይዞ የሚሄድ መንገድ ነው። መመለሻ የለውም ያ መንገድ። ሲያዩት ጥሩ ይመስላል። ሄዶ ሄዶ ግን መመለሻ መውጫ የለውም። ወደ ላይ አያወጣም። ቁልቁል እንጂ ወደ ላይ የሚያወጣ መንገድ አይደለም። ጠባቧን በር ግን ባኡ እንተ ጸባብ አንቀጽ፣ በጠባቧ በር ግቡ፣ በሷም መውጫ መግቢያ መሰማሪያም ታገኛላችሁ ብሎ መመሪያ ሰጥቷልና ይህችን ቀጥ ያለሽ መንገድ ጥርጣሬን ትቶ፣ ክህደትን ኑፋቄን ትቶ በእውነተኛ እምነት በውጭ ሀገር ነው ያላችሁና እምነታችሁን ጠብቃችሁ ተስተካክላችሁ ይችን እምነት ይዛችሁ ከተከተላችሁ ክርስቶስን እሱ ወዳረገበት፣ እሱ ወደ ወጣበት፣ በእግዚአብሔር ቀኝ ወደ ተቀመጠበት በጽርሐ አርያም ማደሪያችሁ መቀመጫችሁ ተረጋግጦላችኋል። ይህን ቤተ ክርስቲያን ታረጋግጥላችኋለች። ጠብቁ። ይህን ከዚህ ብትወጡ ገደል ነው። ከዚህ ብትወጡ አፋፍ ላይ ነው ቁማችሁ ያላችሁና እንዳትወድቁ ተጠንቀቁ ትላለች ቤተ ክርስቲያን። አዎ፣ ከዚህ እንዳትወጡ፣ ከዚች መንገድ እንዳትነቃነቁ፣ ከነ አርዮስ መንገድ፣ ከነ ሰባልዮስ መንገድ፣ ከነ ንስጥሮስ መንገድ፣ ከነ ሌኒን፣ ከነ መሐመድ መንገድ ውጡ ነው የምትላችሁ ቤተ ክርስቲያን። አዎ፣ ቀናውን መንገድ ይህን ይዛችሁ ቀጥታ ሂዱ። ጠባቧን በር ይህችውም የጌታችን ቃል እውነተኛ ቃል ወንጌሉ ናት እና በዚች እንድንሄድ እግዚአብሔር ይርዳን። እርገቱ የሚያስተምረን ይህንኑ ነው። ወዲያና ወዲህ እንዳንል በቀጥታ እሱ ቀጥ ብሎ እንዳረገ እሱ በወጣበት ተከትለነው እንድናርግ እንድንወጣ ከእሱ መንገድ ፈቀቅ እንዳንል አደራ ትላለች ቤተ ክርስቲያን። እግዚአብሔር ይርዳን። ከመሰናከል፣ ከመውደቅ፣ ከመጠራጠር፣ ከመናፍቅነት እግዚአብሔር ያድነን። ለፍርድ ከመቆም ያድናችሁ እግዚአብሔር። በበረከተ ዕርገቱ ይባርካችሁ።